ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ በያላችሁበት የዓለም ጫፍ ሰላማችሁ እንደ ምድር አሸዋ ብዝዝት ይበልልን። ከሰሞኑ እጅግ በጣም አስደንጋጭ የሆነ መረጃ ተሰምቷል። ይሄም በብዙ ኢትዮጵያውያን ዘንድ ከዛም ሲያልፍ በውጪ ተወዳጅነትን ያተረፈችው ሃናን ታሪክ ከባለቤቷ አምደ ብርሃን ጋር መፋታቷ ተሰምቷል። እናም ለፍቻቸው ምክንያትን ያስቀመጠችው ደግሞ እሷ እንደተናገረችው ከሆነ ሲማግጥብኝም እንግዲህ ይዤዋለሁ፣ ለዛ ነው ከባለቤቴ ከአምደ ብርሃን ጋር የተፋታነውም ብላለች። እናም የአርቲስቶችን ፍቺ ከሰሞኑ በእጅጉኑ እየተበራከተ ቀጥሏል። እናም እንደምናውቀው ሁላችንም ሰላም ተስፌ እና አማኑኤል ተስፌ አንድ ልጃቸው እያላቸው ግን እንግዲህ ተስማምተው መቀጠል አልቻሉም፣ ተለያይተዋል። እናም ሰላም ተስፌም ራሷ ከተለያዩም ከ10 ቀን በኋላ አዲሱ ፍቅረኛዋን አውጃለች። ይሄም መላ ኢትዮጵያውያንን በእጅጉኑ እያነጋገረ ነበር። እና አሁን ሃናን ታሪቅም እውነታውን እንግዲህ ከባለቤቴ ሲማግጥብኝ ይዤዋለሁ ነው ያለችው። ግን እውነታውን የሚያውቀው ፈጣሪ ብቻ ነው። እናም እንግዲህ ሃናን ታሪክ ከእናቷ ኢትዮጵያዊ እንዲሁም አባቷ ደግሞ የሱዳንና የሊባኖስ ዝርያ ያለው ነው። እናም ሃናን ታሪክ የተወለደችው በአዲስ አበባ ብዙዎችም በአዲስ አበባ ደንበል አካባቢም ተወለደች። እናም በጣም በጥሩም ስነ ምግባር አደገች። ግን አሁን እንግዲህ በአዲስ አበባ ደንበል አካባቢም ተወለደች። እናም አሁን ላይ እንግዲህ ከሰሞኑ አርቲስቷም ይህን አስደንጋጭም እውነታ ተናግራለች። ነገር ግን ከማን ጋ ነው የማገጠውም ለሚለው ጥያቄ እስካሁን ድረስ ምላሽ አልሰጠችም። ግን በጣም የሚገርም ነገር ነው። ባለቤቷ አምደ ብርሃን እንግዲህ ሁለት ልጅም እያላቸው እንዴት ከሌላ ሰው ጋር ይማግጥባታል? እችን የመሰለች ቆንጆ ሃናን ታሪክን ጥሎ እንዴት ሌላ ሰው ጋር ይሄዳል? የሚለው ብዙ ኢትዮጵያውያንን ያስቆጣና ያነጋገረ ጉዳይ ነው። እናም ብዙ ኢትዮጵያውያን አርቲስቶችም በሃናን ታሪክም ይቀኑባታል። እናም ከትወናውም ባሻገር ውበት ማለት ሃናን ታሪክ ናት፣ ውበት በጣም አላትም ሲሉ ብዙዎችም እንግዲህ አድናቆታን ይቸሯታል። እናም እንግዲህ ብዙ ማትረሳበት የተለያዩ ፊልሞችን ሃናን ታሪክ ሰርታለች። እናም የፍቅር ቃል የመጀመሪያ ፊልሟ ሲሆን ከዛም በተጨማሪ ከ20 በላይ ፊልሞችን ሰርታለች። እናም እንግዲህ በተለያዩ ሀገራት ከአውሮፓ እስከ አሜሪካ ድረስ እየሄደችም የምትነሳቸውንም ፎቶዎችም በኢንስታግራም 1.2 ሚሊዮን ተከታይም ባላት ፔጇ ላይ እየለቀቀች ብዙሃንን እንግዲህ እያስጎመጀቻቸው መዝናናት እንደ ሃናን ታሪክ እያሉም ይገኛሉ። እናም መኪናስ ቢሉ 16 ሚሊዮን ብር የሚያወጣውን መኪና በአዲስ አበባ ላይ ታንፈለስሰዋለች። ሃናን ታሪክ እንደምትለው ከሆነ ከባለቤቷ ጋር የተተዋወቀችበትን ጊዜም እንዲህ ትነግረናለች። አንድ ጊዜ ነበር። እናም የጓደኛዬም የልደት ፕሮግራም ላይ ጓደኛዬም እንድገኝ ጋበዘችኝ። እኔም እንዲህ አይነት ነገር ስለምወድ ሳላመነታም ተቀበልኳት። እናም ወደ ፕሮግራሙ ሄድኩኝ። ከዛም እየተጨዋወትን ከጓደኞቼ አንድ ጥግ ላይ አንድ ወንድ ቁጭ ብሏል። እናም እንደ ሌሎቹም ወከባ አይመቸውም። ተነስቶም ሌሎቹ እየደነሱ አልደነሰም። ቁጭ ብሎ ስልኩን እየነካካ ነበር። እኔም እንግዲህ ለጓደኞቼም ጠየኳቸው ስለ ልጁ ማንነት። ጓደኞቼ ግን አላወቁትም ነበር። እናም ልደት ላይ ለጠራችኝም ጓደኛዬ ተነስቼም ስለ ሰውየው ጠየኳት። እሷም ስለ እሱ አንዳንድ ነገር ነገረችኝ። እኔም ሄድኩኝ እሱ ጋር ሰላምታም ሰጠሁት። እናም ለሰላምቴም በአንገቱ ብቻ ምላሽ ሰጠኝ። እኔም እንግዲህ እንዲያወራኝ ስለ ዝግጅቱ አንዳንድ ነገር መጠየቅ ጀመርኩኝ። እሱ ግን መልሱ ወጥና አጭር ቃል ነበር። እኔም እንግዲህ በጣም ተገረምኩ። በየሄድኩበት የተለያዩ ፓርቲ ፕሮግራሞች ሁሉም ወንዶች እኔን ለማውራት ሲሯሯጡ ነበር ያስተዋልኩት። አሁን ግን እንግዲህ እሱም ተለይቶብኛል።
ግርማ ሞገሱ እንዲሁም ትህትናው አይናፋርነቱን ልገልጸው አልችልም። እናም ከዛም በኋላ ቃላቶቹ አጭር ሲሆንብኝ ከሱ ጋር ተነስቼ ጓደኞቼ ጋር አምርቼ መጫወት ጀመርን። ፕሮግራሙ ሊጠናቀቅ አካባቢም ወደ እሱ በመሄድ ስልክ ቁጥሩን በድፍረት ተቀበልኩት። በህይወቴ ካደረኳቸው ነገሮች አንደኛው ይሄ ነው። ለማንም ወንድ ሄጄ ስልኩን በድፍረት እንደዚህ ተቀብዬ አላቅም። የሆነ ነገሩ ማርኮኝ ነበር። እናም ወደ ቤት ገባው። ከዛም ደወልኩለት። አወራን። ቀስ በቀስ ነገራቶች ወደ ፍቅር ተቀየሩ። እናም እኔም እጅግ በጣም ሲበዛ ወደድኩት። እንዲያገባኝም ተመኘሁኝ። በአንድ ቀን ባላሰብኩበት ሆቴል ተቀጣጥረን እዛም ሰው በተሰበሰበበት ተንበርክኮ surprise አረገኝ። ቀለበትም አደረገልኝ። እናም በህይወት በጣም ደስተኛ ነበርን። አንድ ልጅም ወልደናል። እናም በህይወት እጅግ በጣም ደስተኛ ነበርን። እንግዲህ የሁለት ልጆችም እናት ለመሆን በቅቻለሁ። ልጅ እጅግ በጣም ነው የምወደው ሲበዛ። እናም እንግዲህ ከአምደ ብርሃን ጋር ሁለት ልጆችን ማፍራት ችያለሁ። ግን በጣም በሚያሳዝን ሁኔታ ባለቤቴን እንዲህ አልጠብቀውም ነበር። እናም እንግዲህ ማግጦብኛል። መማገጥ ደግሞ እንግዲህ ሴቶችም ታውቁታላችሁ ስሜቱን። እንግዲህ ብወደውም አብሬው መቀጠል አልችልም ስትል ሀናን ታሪክ ተናግራለች። እናም ሀናን ታሪክ ብዙዎቻችን በምናውቀው ሚስቴን ዳርኳት፣ አሪፍ አይቸኩልም፣ ደስ ሲል፣ አስታራቂ፣ የወደዱ ሰሞን፣ የፍቅር ቃል፣ ለኔ ካለሽ የሚሉ በርካታ ከዚህም በተጨማሪ እሷ ብቻ ከ20 በላይ ፊልም ላይ ድንቅ ብቃቷንም በትወና መልክም አስፍራለች። ሀናን ታሪክም እንግዲህ አረብኛ ቋንቋን እንደ ሁለተኛ ቋንቋ አድርጋም በእጅጉኑ ትችላለች። እናም 1.2 ሚሊዮን ተከታይ ባላት በኢንስታግራም ፔጇ ላይ የምትሰራቸው አንድ ማስታወቂያ ብቻ ከ300 ሺህ እስከ 1 ሚሊዮን ብር እንደሚከፈላት ተነግሯል። ይሄም ብዙዎችን ኢትዮጵያውያን አጀብ ያስባለ ጉዳይ ነው። እናም ብሩንም ጠርቀምቀም አድርጋ ቦሌ ላይ እንግዲህ ትልቅ የሆነ ሱፐር ማርኬትን ከፍታለች። እንግዲህ እንደዚህ ቢዋደዱም ቢፋቀሩም ከባለቤቷ አምደ ብርሃን ሁለት ልጅ ከተወለደ በኋላም እንግዲህ ይህ ነገር ተፈጥሯል። እሱም እንዲህ ማድረግ አልነበረበትም። ሀናን ታሪክን ትቶ ከሌላ ሰው ጋር መማገጥ ምን ይሉታል? ከሰሞኑ እንግዲህ ሰላም ተስፌና አማኑኤል ተስፌ የአንድ ልጆች እንግዲህ ካፈሩ በኋላ አንድ ልጅ ወልደው ተለያይተናል ብለውም ተናግሯል። እናም ይህንን ከሰሙ ከጥቂት ቀናት በኋላ የሃናን ታሪክንም ፍቺ ሲሰሙ ብዙ ኢትዮጵያውያንም በእጅጉኑ ደንግጠው እንዲሁም እንዴት እንዲህ ይሆናል ብለው ነበር። እናም ሀናን ታሪክም ይህንንም እውነታ እንግዲህ በሚዲያም በመውጣት ባለቤቴ ማግጦብኝ ነው፣ እናም ምንም ማድረግ አልችልም፣ እንደዚህ አድርጎ ደግሞ አብሬው መኖር አልችልም ብላለች። እናም አሁንም ቢሆን ይህንን ከሰሙ በኋላ በርካታ ኢትዮጵያውያን እንዲህ ቢሆንም እኮ ተስማምታችሁ ነው መኖር ያለባችሁ፣ በይቅርታ መታለፍ አለበት ይህ ጉዳይ እያሉ ይገኛሉ። እኔ ግን በበኩሌ እንዲህ መሆን የለበትም። እንዴት ሁለት ልጆችን ከወለደችለት ሀናን ታሪክን ትቶ ከሌላ ሰው ጋር እንዴት ይማግጣል? ይህ እጅግ በጣም አስነዋሪ ድርጊት ነው ላለው። እናንተም ሀሳቦቻችሁ ምን ይመስላሉ? የእናንተን ሀሳብ comment ላይ አሳውቁኝ። ክቡራትና ክቡራን አድማጮቻችን እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ምስጋኔ ከልብ ነው። ታዲያ ለቻናሉ አዲስ ከሆኑ subscribe እንዲሁም ይህን ቪዲዮ like በማድረግ ለወዳጅ ዘመዶቻችሁም እስኪ share አድርጉላቸው። እናም በበኋላ ላይ በሌላ ሰበር ትኩስ አዳዲስ ወቅታዊ ቪዲዮ እስከምንገናኝ እስከዛው ድረስ ጉንዳን ቲዩቦች ነበር። በያላችሁበት የዓለም ጫፍ ሰላማችሁ እንደ ምድር አሸዋ ብዝዝት ይበልልን። ደህና ሁኑ።